ሰላም ዳኒ።
ሰላም ያብስራ።
መልካም፣ እንግዲህ ዛሬ በውይይታችን የምናነሳው ጉዳይ ባለፈው ቅዳሜ ተከብሮ ስላለፈው የአፍሪካ ቀን ነው። ይሄ ቀን እንግዲህ በበርካቶች ዘንድ የአፍሪካ የነጻነት ቀን፣ የአፍሪካ ቀን የተለያዩ መጠሪያ ስሞች አሉትና አንደኛውን መጠሪያ ስም ወስደን እንድንወያይ ነው ዛሬ የተገናኘነው። የአፍሪካ የነጻነት ቀን ይባላል እና እንደው ነጻነት ማለት ራሱ ምንድን ነው? አፍሪካ አሁን ባለው ሁኔታስ ነጻ ነች ማለት ይቻላል?
እንግዲህ ይህ ቀን ለረዥም ዓመታት almost ከ1963 እንደ ፈረንጆቹ አቆጣጠር ጀምሮ የአፍሪካ ህብረት የአፍሪካ አንድነት ድርጅት የተመሰረተበት ቀንን ትኩረት አድርጎ የሚከበር ቀን ነው እና ይህንን ሁሉ ዓመታት ሲከበር ቆይቷል። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ቢቀየርም የድሮዎቹን ወደኋላ ተመልሰን እነሱን ማክበር አለብን፣ ቀኑ መቀጠል አለበት በሚል እሳቤ ቀጥሏል። እንግዲህ ኃይለሥላሴ እዛ ላይ አንድ የተናገሩት ንግግር አለ። እንትኑ ሲፈረም የ May 25 የተመረጠው ቻርተሩ የተፈረመበት ቀን ነው አዲስ አበባ ላይ እና እዛ ላይ ኃይለሥላሴ ይህ ቻርተር ብለው ይናገራሉ እና ይሄ ስምምነት ለ1000 ዓመታት ይቆይ ብለው ይናገራሉ እና የዛ ሰዓት 1000 ዓመታት እንግዲህ ከ1963 ወደዛ ስትወስደው 1000 ዓመታት ሲሉ ያው የኢትዮጵያውያንን ባህል ስታውቀው ለረዥም ዘመን ይቆይ፣ እድሜ ይስጠው፣ ህብረቱ ይደግ ምናምን ነገር ነው። ግን የአፍሪካ ህብረት ያ የተቋቋመበት ዋና ዓላማው ምናምኑ ምናምን ቻርተሩን ስትመለከተው ወይ ደግሞ አሁን ያለውን ስትመለከት ብዙ ነገሮችን ያነሳል። ነገር ግን ስለ ነጻነት ዋነኛው ነጻነት ነው። እንደውም በየጊዜው ይቀያየር ነበር። Africa Freedom Day፣ የአፍሪካ ነጻነት ቀን፣ የአፍሪካ Liberation Day ም ተብሎ የሚከበር፣ የአፍሪካ ነጻ የማውጣት ቀን ተብሎ የሚከበርበት ወቅት ነበረ። አሁን ግን የአፍሪካ ቀን ነው የሚባለው፣ ምክንያቱም ነጻ ወጥተናል ይመስላል ስሜቱና ነገር ግን ነጻነት ብዙ አይነት ትርጓሜ ያለው አይደል? በተለይ ወደ አፍሪካ አምጥተህ ስትመለከተው ከነጻነት ስትል ወደኋላ ተመልሰህ ከ slave trade ጀምረህ፣ ምክንያቱም የዛ ጊዜ ነው ነጻነቱን ህዝቡ ማጣት የጀመረው። ከዛ ጊዜ በፊት ህዝቡ የራሱን አስተዳደር በየአካባቢው በባህላዊም በራሱ ስርዓት ራሱ መንግስት መስርቶ ምናምን ይተዳደር ነበር። ልክ slave trade ሲመጣ ነጻነት እንትን ማለት ጀመረ። በአንገቱ ላይ በአፍሪካውያን ላይ ብረት አጠለቀ። ከዛ በኋላ ውቅያኖስ ባህር እያሻገረ ወደ ሌላ መውሰድ ጀመረ። Then እሱ ሲበቃቸው ደግሞ ምን አደረጉ? በባርነት የቅኝ ግዛት፣ ከባርነት በዘለለ ቅኝ ግዛት ውስጥ መጡና ቅኝ ግዛት ከመምጣታቸው በፊት አውሮፓውያኖቹ የቅኝ ገዢዎቹ ያደረጉት ነገር ምንድን ነው? የአፍሪካን አእምሮ መቆጣጠር ነው። Mental ኡን መቆጣጠር ነው። Spirit ኡን መቆጣጠር ነው። ያ ደግሞ ምንድን ነው? አንተ ዝቅተኛ ነህ፣ አንተ subhuman ነህ፣ ሙሉ ሰው አይደለህም፣ ጥቁር ነህ፣ እኛ ነጮች ነን፣ ከሰው በላይ ነን፣ ፈጣሪያዊ ተልእኮ አለን። ስለዚህ አንተን ነፃ የማውጣት፣ አንተን የመቆጣጠር፣ አንተን ሙሉ ሰው የማድረግ ኃላፊነት ስላለብን አንተን እንትን እንልሃለን። ከዛ ያንን አመጡትና በሃይማኖቶቻቸውን ይዘው መጡ። ከዛ ትምህርታቸውን አመጡ። ከዛ institution ኣቸውን አመጡ። እያንዳንዱ ነገር ሲመጣ የአፍሪካ አእምሮ ተያዘ ማለት ነው። ስለዚህ አፍሪካውያን ያደረጉት የነበረው ከዛ በ19ኛው ክፍለ ዘመን በተለይም ደግሞ 1963 ላይ የአፍሪካ Day፣ የአፍሪካ year ይባላል። ምክንያቱም ብዙዎቹ አፍሪካ ሀገራት ነጻነታቸውን ያገኙት የዛ ሰዓት ስለሆነ ማለት so የሆነው ነገር ምንድን ነው? አፍሪካውያን ጫካ የገቡት ጫካ ገብተው ሌሎቹ በትግል ምናምን ነገር ነጻነታቸውን ሲያገኙ ያገኙት የፖለቲካ ነጻነት ነው። ውስን የፖለቲካ ነጻነት፣ እሱ ላይ ይመጣላል። ውስን የፖለቲካ ነጻነት ሲያገኙ ለምሳሌ ምዕራብ አፍሪካ አካባቢ ስትሄድ በቅርቡ እነ ኒጀር፣ እነ ማሊ፣ እነ ቡርኪና ፋሶ፣ እነ ቻድ ያደረጉት እኮ ከፖለቲካ ነጻነቱ ሙሉ አይደለም፣ ከፈረንሳይ እንላቀቅ ነው። So ፈረንሳይ እንትን ስር ነበሩ። ገንዘባቸው ያለው ፈረንሳይ ነው። Reserve ኣቸው ያለው ፈረንሳይ ነው። ትእዛዝ የሚቀበሉ ከፈረንሳይ ነው። Resource ኣቸው ቁጥጥር የሚቆጣጠሩት ፈረንሳዮቹ ናቸው። So 1963፣ 1970ዎቹ ላይ፣ 1950ዎቹ ላይ ነጻነታቸውን ቢያገኙም ነጻነታቸው ግን still ተጨቁኖ ተይዞ ነበር ማለት ነው። በተለይ ደግሞ spiritually mental ኣቸው፣ psychology ያቸው ይሄ የነጭ የበላይነትን ቅድም እንዳልኩ ከ17ኛው ወደ ባረ ወደ እንትን ሲመጡ ያደረጉት ነገር ብዙዎቹ አፍሪካውያን ጋር ታየዋለህ። ማለት እኛ ከነጭ በታች ነን የሚለውን ነገር ትመለከተዋለህ። ነጭን የመፍራት ይህንን ስሜት እኔ እናንተ ላናቀው እንችላለን። ምስጋና ይግባቸውና ለአባቶቻችን እኔ እናንተ አናቀውም። ነጭ ሲመጣ ቁጭ ብለህ ነው የምትመለከተው። ብዙ ጊዜ ውጭ ስንወጣ የምናየው ነው። ፈረንጆቹ ግን ማነው ጥቁሮቹ ግን የመደናገጥ ነገር አለባቸው፣ የመፍራት ነገር አለባቸው፣ ጭንቅላታቸው ስለተያዘ ማለት ነው። So ነፃነት ስናወራ አሁን አሁን በቻድ በቡርኪና ፋሶ ያየነው ከዛ ነፃነት ለመውጣት የተደረገ ጥረት ነው። ያንን እኛም የራሳችንን ሀብት የመቆጣጠር፣ የራሳችንን ንብረት የማስተዳደር፣ ራሳችንን ፖለቲካ የመምራት፣ ራሳችን እንደ ሰው ሙሉ እንደናንተ ሰዎች ነን፣ ሀገር አለን፣ የመምራት እንትን አለን ሲል ያ spiritually ነፃ የመውጣት ነው። ጭንቅላትን የነፃ የመውጣት ጥቂት ሰዎች ያመጡት ነው። ከዛ በኋላ እኮ ተከታተለ አይደል? ህዝቡ ሆ ብሎ ወጣ። So አንዳንዱ ቦታ ላይ እሱን ትመለከተዋለህ። ነፃ የመውጣት ከምዕራባውያን ገና ሲመጡ ካደረጉበት አስተሳሰብ ነፃ የመውጣት ማለት ነው። ነጭ ብቻ ነው የሚችለው የሚለው አስተሳሰብ ጋር እንትን ትለዋለህ። So ከዛ አንጻር አሁንም የተወሰኑ የአፍሪካ ሀገራት ይቀራቸዋል። አሁንም የአፍሪካ ሀገራት ይቀራቸዋል። ሌላኛው ነጻነት ቅድም ያልኩ የፖለቲካ ጉዳይ ነው። የፖለቲካ ነጻነት ነው። ብዙዎቹ የአፍሪካ ሀገራት ብለህ ልትጠራው የምትችለው መልኩ ከ1960ዎቹ 70ዎቹ ነጻነታቸውን አግኝተዋል። ከጥቂት ሀገራት በስተቀር 90ዎቹ ላይ እንደነ ደቡብ አፍሪካ የአፓርታይዱ ስራ ሲቀየር የመጣውን ነገር ትተን ሌሎቹን ነገር ስትመለከት politically ነጻነት አግኝተዋል። Economically ስትወስደው ነጻነት የለም። አሁንም በነጮቹ ዕዳ ስር ነው ያለነው፣ በነጮቹ ሀብት ስር። ምንም እንኳን አፍሪካ rich የሆነ ሀብት፣ rich የሆነ natural resource፣ በጣም የካበተ ሀብታም ብትሆንም በብዙ ነገሮች አንጻር አሁንም የነጮቹን እጅ ነው የምትመለከተው። አሁንም የነጮቹን ተመጽዋች ነው። ከኢኮኖሚ አንጻር ስትመለከተው ይሄ ነገር እዛው ይቀራል ማለት ነው። እውቀታችንን ደግሞ ስትመለከተው እኛ ኢትዮጵያውያንን ጨምሮ መላው አፍሪካ ቅኝ ተገዝቷል። ለምንድን ነው? እውቀታችንን ተመልከተው፣ አስተዳደራችንን ተመልከተው፣ አለባበስህን ተመልከት፣ አለባበሴን ተመልከት። ሁሉ ነገራችን የምዕራባውያን ስሪት ነው። የምዕራባውያን አስተምህሮ ነው። ትክክል ብለን የምንጠራው እውቀትን እንኳን ስትመለከት የምዕራባውያን እውቀትን እንኳን እኛ ሀገር ገጠር ላይ ያለን እውቀት እውቀት አንለው፣ ባህላዊ ነው የምንለው። ልክ የእነሱን ዘመናዊ የእኛም ባህላዊ። ለምን? ይሄ እነሱ ራሳቸው የትምህርት ስርዓታቸውን ከነሱ ወስደን እኛ ስለያዝነው ማለት ነው። ስለዚህ knowledge እውቀታችን እኔ እናንተ ያለን እውቀት ቅኝ የተገዛ ነው ማለት ነው። በብዙ ነገሮች ቅድም እንዳልኩ ነው። Scientific ብለህ የምትጠራው ነገር የአውሮፓን ነገር ነው። የዚህ ሀገሩ ሲባል ባዕድ አምልኮ ትለዋለህ፣ ባዕድ ትለዋለህ፣ ባህላዊ ትለዋለህ፣ የሰይጣን ስራ ነው ትለዋለህ። ለምን? ገና ሲመጡ የሰሩት ስራ ነው። ስለዚህ እውቀት ከእውቀት አንጻር ስትመለከተው፣ ተቋማቶቻችንን ስትመለከት ትኩረት የሚሰጡት ለነዛ ለነጮቹ፣ ለትልቆቹ፣ የእግዚአብሔር ተወካይ ለሆኑት፣ እግዚአብሔርን ለሚመስሉት ለነሱ ነው ማለት ነው። ይሄ ነገር ሲመጣ መደንገጥ ነገሮች አሉና እርስ በርስ ካለን ግንኙነት፣ እርስ በርስ ካለን ትስስር አንጻር እንኳን ስትመለከተው አሁንም ነፃ አልወጣንም። አንተ የት የት ነው መንቀሳቀስ የምትችለው? በፓስፖርት፣ በኢትዮጵያ ፓስፖርት የት መንቀሳቀስ ትችላለህ? አውሮፓ ግን አንድ ፓስፖርት ካለ majority ውን የአውሮፓ አካባቢ መንቀሳቀስ ትችላለህ። ስለዚህ እነዚህን ነገሮች ስትመለከታቸው አፍሪካ የአፍሪካ day ብለህ የምታከብርበት ቀን ገና ነው፣ አልመጣም። አፍሪካ day የላትም። ምክንያቱም 1963 ላይ May 25 ላይ ቻርተሩ ቢፈረምና ኃይለስላሴ ቅድም እንደነገርኩ 1000 ዓመት ይቆይ ቢሉ አሁንም ግን አፍሪካውያን እርስ በርስ እየተባሉ ናቸው። Internal politics በአፍሪካውያን almost ሁሉም የውስጣዊ ሽኩቻ ውስጥ ያሉ ሀገሮች ይበዛሉና እነዚህን ነገሮች ስትመለከት ነፃነት ምንድን ነው ብለህ ስትል ለአፍሪካ ነፃነትን ከሌሎቹ ሀገራት በተለየ define ታደርጋለህ። ከምዕራባውያን አስተሳሰብ መለየት፣ ፖለቲካችንን ነፃ ማውጣት፣ economically independent መሆን፣ እነዚህ ነገሮችን ስታሟላ እውነትም ኃይለስላሴ ያሉት የአፍሪካ ቻርተሩ 1000 ዓመት ይቆያሉትና አፍሪካም እንደዚህ ይመስለኛል።
መልካም፣ እንደው እንደ መጨረሻ ያነሳቸው ጉዳዮች ስላሉ ቅድም ፓስፖርቱን ስታነሳ በአንድ የአፍሪካ ፓስፖርት ምን ያህል ሀገር መንቀሳቀስ ትችላለህ ስንል በአፍሪካ እንግዲህ ቁጥር አንዱ ባለሀብት አሊኮ ዳንጎቴ ናቸውና በአፍሪካ የዋና ስራ አስፈጻሚዎች ፎረም ላይ አንድ አስገራሚ ንግግር አድርገው ነበረ እንደተመለከትነው ባለፈው ጊዜ። አንድ ፓስፖርት ይዤ 35 ሀገራት ላይ በቃ እንደው በመከራ ነው የምንቀሳቀሰው፣ ነጻነቱ የለኝም ሲሉ ነበረ። የአፍሪካ ቁጥር አንዱ ባለሀብት ማለት ነው፣ በርካታ ኢንቨስትመንት ያላቸው። እና ይሄ ነገር እውነትም ችግር እንዳለ የሚያሳይ ነው። ግን ምናልባት እኛም ወደ ራሳችን እንድንመለስ አፍሪካም ቀን አላት ብለን እንድናከብር መፍትሄው ምንድን ነው?
ራስን ማጠናከር ነው። አፍሪካውያን ራሳቸውን መመልከት አለባቸው። Founding father ኦች እኮ የአፍሪካ ህብረትን፣ የአፍሪካ አንድነት ድርጅትን የመሰረቱት እንትኖች እኮ የተለያየ እሳቤ ነበራቸው። አንድነት የሚለው ግን አፍሪካን፣ ምክንያቱም የብዙዎቹ አስተሳሰብ ምንድን ነው? አፍሪካ ጥቁር ማነው ነጮቹ ወደ አፍሪካ ከመምጣታቸው በፊት እንደዚህ እንደ ልብ መንቀሳቀስ መብት ነበረ። ስለዚህ ነጮቹ መጡና በርሊን ላይ ቁጭ ብለው የሆነ ጠረጴዛ ላይ አስቀምጠው እንደዚህ X ምናምን አግድም መስመር፣ ቀጥ ያለ መስመር ምናምን ምናምን መስራት ጀመሩ። ከዛ ተከፋፈሉት አፍሪካን። ከዛ በኋላ እነሱ ሲወጡ የተከፋፈሉት ነገር ቆየ፣ በዛው ቀጠለ።
በዛው ቀጠለ።
ስለዚህ አሁን አንተ ተነስተህ ኬንያ መሄድ አትችልም። ድሮ ግን ይቻል ነበር። የድሮ ከነጮቹ መምጣት በፊት ያሉትም ይንቀሳቀሱ ነበር። So ያንን ነገር እናምጣው ነው። ያንን ነገር ለማምጣት ደግሞ አንደኛ ብዙ ስራ ያስፈልጋል። እሱን ለማምጣት already ያ ነገር ልታጠፋው አትችልም። አልተቻለም፣ ተሞክሮ አልተቻለም ማለት የዛ ጊዜም አንደኛው ጭቅጭቅ የነበረው ይሄ ነው። ይህንን አጥፍተን አንድ ላይ እንሁን፣ boundary ውን አጥፍተን በአንድነት እንቀጥል ነው። እሱ እንደማይሆን በታሪክ አይተነዋል። አሁንም እየተመለከትነው ነው። ነገር ግን አፍሪካ ባላት ቦታ ነጮቹ እኮ even እስቲ global እንትን ላይ ሄደህ ካርታ ላይ እስቲ ተመልከተው። አፍሪካ ምን ያክል ቦታ ነው ያላት? በጣም እኮ ትንሽ ነው እንትኑ map ኡን እንኳን ስትመለከተው፣ ከ map ከስዕል አንጻር እንኳን ከካርታ እንኳን ስትመለከተው የአፍሪካን ካርታ በጣም አሳንሰው ነው የሚስሉት።
ልክ ላቲን አሜሪካ ምናምን ነገር ትልቅ አድርገው ይስሏቸዋል። ማለት ጭንቅላታችንን ነው የተቆጣጠሩት። በትክክል ብታሰላው ግን የአፍሪካ ካርታ በጣም ትልቅ ነው።
በዛ መንገድ መሳልም አይጠበቅበትም።
አይጠበቅበትም። ምክንያቱም አፍሪካን የማሳነስ ነገር ነው። አፍሪካን ጥቁርን አፍሪካን የማሳነስ ስራ ነው ሲሰሩ የነበሩት። እና አሁንም ቢሆን አፍሪካ የተሻለ ቦታ እንዲኖራት ካስፈለገ ህብረቱ የአፍሪካ አንድነት ድርጅት ተብሎ የተመሰረተው በኋላ ላይ ወደ ህብረት የተቀየረው ትልቅ role ሊጫወት ይገባል። አፍሪካውያን እርስ በርስ በዚህ በአንድ በሆነው በአፍሪካ ዩኒየን ውስጥ በአፍሪካ ዩኒየን ቻርተር መሰረት እርስ በርስ ግንኙነታቸውን ማጠናከር፣ internal politics ኣቸውን መፍታት፣ ራሳቸውን ነፃ ለማውጣት መጣር አለባቸው። ብዙ ጊዜ እኮ አውሮፓውያኑ አሁን ኒጀር ላይ የተከሰተውን ነገር መመልከት ትችላለህ። ቻድ ላይ፣ ቡርኪና ፋሶ፣ እነዚህ መንግስታት እኮ ያደረጉት ከፈረንሳይ ነፃ እንውጣ የሚል ነገር ነው ያደረጉት እና መንግስታቶቻቸው በግልጽ ይታወቃል። አፍሪካ ህብረት አዲስ አበባ ስብሰባ ከመምጣታቸው በፊት ፈረንሳይ ይሄዳሉ አጀንዳ ለመቀበል። ያላቸው ሀብት አብዛኛው ፈረንሳይ ነው reserve የሚያደርጉት፣ በህግ የተቀመጠ ነው። የዛሬ ስንት ዓመት ለፈረንሳይ እዛ አካባቢ ላደረገችው መሰረተ ልማት ዛሬ ድረስ ዕዳ ይከፍላሉ። ፈረንሳይ ግን ከዛ ለወሰደችው አትከፍልም። ከፈረንሳውያን ባለሀብቶች ውጪ እዛ አካባቢ ላይ መጥቶ invest ማድረግ ወይም ደግሞ resource መውሰድ አይቻልም። ስለዚህ ህዝቦቹ ተነሱና ምን አሉ? Okay፣ ከነዚህ ቅኝ ገዢዎች መላቀቅ እንፈልጋለን ስል አፍሪካ ህብረትም ተከትሎ ማዕቀብ ጣለባቸው።
አብሮ ማለት።
ስለዚህ ህብረቱ ራሱን ማየት አለበት። ነፃነቱን ለምሳሌ OAU ን ስትመለከተው የአፍሪካ አንድነት ድርጅት ትልቁ ስራዬ በቅኝ ግዛት ስር ያሉ ሀገራትን ነፃ ማውጣት ብሎ በግልጽ ጠቅሶ ሲጽፍ ነበር። እነ ኃይለ ሥላሴ፣ እነ ማንዴላን ያሰለጠኑት፣ እነ መንግስቱ ኃይለማርያም እነ ዚምባብዌ ላይ ያደረጉት ነገር ከዚህ ጋር የተያያዘ ነው። እኛ ነፃ የወጣ ነው፣ ሌሎቹ ነፃ እንዲወጡ። ልክ አፍሪካ ዩኒየን ደቡብ አፍሪካ ከአፓርታይድ ስትላቀቅ okay ስራዬን ጨርሻለሁ ብሎ ተቀመጠ። ህብረቱ ግን ተቀየረና አሁን እያደረገ ያለው ነገር ምንድን ነው? ገንዘቡን የሚያገኘው ከአሜሪካ ነው። እርምጃ የሚወስደው በራሱ አባል ሀገሮች ላይ ነው።
ጽህፈት ቤቱን የገነባችው ራሱ
ቻይና ነች። እንደዚህ እንደዚህ አይነት ነገሮች ላይ ስትወስደው አፍሪካ የተሻለ ቀን ካስፈለጋት አንደኛ አፍሪካውያን የራሳቸውን መመልከት አለባቸው። Individual state then collectivity ደግሞ፣ ምክንያቱም collective የአፍሪካ ዩኒየን ስትወስደው የደሃ ሀገራት ስብስብ፣ የደካማ ሀገራት ስብስብ ስለሆነ ስብስቡ ራሱ ደካማ ነው። ስለዚህ የአፍሪካ ህብረትን አጠናክረው ወደ ተሻለ ድርድር እንድትሄድ ካስፈለገ ልክ አሁን አሜሪካውያኖቹ ያደረጉት ምንድነው? አፍሪካ ዩኒየን ለመያዝ ስለሚፈልጉ የ G20 አባል ሀገራት አደረጉት ማለት ነው። አፍሪካ ዩኒየን እንደ ዩኒየን፣ ነገር ግን ከዛ በላይ መሄድ አለበት። ያንን ለማድረግ አባል ሀገራቱ የተሻለ ስራ መስራት አለባቸው። እርስ በርስ ግንኙነታቸውን ማጠናከር አለባቸው። በዓለም መድረክም የሚገባቸውን ድርሻ መጠየቅ አለባቸው።
መልካም ዳኒ፣ እንግዲህ ቆንጆ ቆይታ ነበረ። አመሰግናለሁ።
እኔም አመሰግናለሁ ያብስራ።